ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ ይህ አባይ ማለዳ የተሰኘው የጠዋት የመረጃ ሰዓታችን ነው። የሰኔ 21 አባይ ማለዳ ዝግጅታችን ተጀምሯል። በዛሬው የማለዳ ዝግጅታችን የተለያዩ መረጃዎች ወደ እናንተ ይደርሳሉ። ፕሮግራሙን በመምራት ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። በቀዳሚው የማለዳ ክፍለ ጊዜ የጋሞ ዞን በስነ ልቦና ከማይመሳሰሉት ጋር በክልልነት እንደማይዋቀር ማስታወቁን፣ ለጡረተኛ ከፍተኛ የመንግስት አመራሮች የተፈቀደው ልዩ ጥቅማ ጥቅም ቀሪ እንዲሆን መወሰኑ፣ እንዲሁም አቶ አንዳርጋቸው ጽጌ የኢሳት ዋና ስራ አስኪያጅ ሆነው ስለመሾማቸው ዘነበ ህሉፍ እንደሚከተለው ያቀርበዋል። ተከታተሉ።
የጋሞ ዞን በስነ ልቦና ከማይመስሉት ጋር በክልልነት እንደማይዋቀር አስታወቀ። የጋሞ ሕዝብ በስነ ልቦና ከሚቀራረባቸው ሕዝቦች ጋር አደረጃጀት መፍጠር ካልቻለ ሕገ መንግስታዊ መብቱን ተጠቅሞ የራሱን ክልል የመመስረት ጥያቄውን አጠናክሮ እንደሚቀጥል የጋሞ ዞን አስተዳደር አስታውቋል። የጋሞ ዞን ምክትል ዋና አስተዳዳሪ አቶ ብርሃኑ ዘውዴ ለጋዜጠኞች በሰጡት መግለጫ ዞኑ በክልል የመደራጀት ጥያቄውን ለክልል ምክር ቤት ቢያቀርብም ምላሽ ስላላገኘ ቅሬታውን ለፌዴሬሽን ምክር ቤት ማቅረቡን አስታውሰዋል። ሆኖም ከኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት ሕዝቡን በማወያየት በአንድ የክልል አደረጃጀት ውስጥ መካተት የሚችሉ አካባቢዎችን ለመለየት ምክረ ሀሳብ በመቅረቡ የጋሞ ሕዝብ ምንም እንኳን ጥያቄው የራሱን ክልል የመመስረት ቢሆንም ለሀገር በማሰብና በአብሮነት በማመን ከህዝቡ ለመምከር ሀሳቡን መቀበሉን ተናግረዋል። የጋሞ ሕዝብ በስነ ልቦና አንድ ከሆኑ ህዝቦች ጋር በጋራ ተደራጅቶ ለመኖር እንደሚፈልግ የገለጹት ምክትል አስተዳዳሪው ከዚያ ውጪ በተቃራኒው አብሮ መሆን የማይችል አደረጃጀት ለመፍጠር የሚደረግ ግፊት ካለ የጋሞ ሕዝብ ህገ መንግስታዊ መብቱን ተጠቅሞ የራሱን ክልል የመመስረት ጥያቄውን አጠናክሮ እንደሚቀጥል ህዝቡ ድምዳሜ ላይ መድረሱን ተናግረዋል። የህዝብ ለህዝብ ግንኙነቱን ለማሻከርና ህዝብን በተሳሳተ መረጃ ለማደናገር የሚሰሩ ሚዲያዎች ከድርጊታቸው እንዲቆጠቡ የሚያሳሰቡት ምክትል አስተዳዳሪው የፌዴራል መንግስትም የተሳሳተ መረጃ ይዘው በሚወጡ ሚዲያዎች ላይ ህጋዊ እርምጃ እንዲወስድ ጠይቀዋል። ለጡረተኛ ከፍተኛ የመንግስት አመራሮች የተፈቀደው ልዩ ጥቅማ ጥቅም ቀሪ እንዲሆን ተወሰነ። የሚኒስትሮች ምክር ቤት ሰኔ 8 ቀን 2012 ዓ.ም ባካሄደው ስብሰባ በጡረታ ለተሰናበቱ የአገርና የመንግስት አመራሮች ከአዋጅ ውጪ በልዩ ውሳኔ የተፈቀደላቸው ልዩ ጥቅማ ጥቅም ቀሪ እንዲሆን ወስኗል። በጠቅላይ ሚኒስትር አብይ አህመድ የሚመራው የሚኒስትሮች ምክር ቤት ሰኔ 18 ቀን 2010 ዓ.ም ባካሄደው አስቸኳይ ስብሰባ በጡረታ ለሚሰናበቱ የአገርና የመንግስት አመራሮች በአዋጅ ከተፈቀደ ውጪ ተጨማሪ ልዩ ጥቅማ ጥቅሞች እንዲፈቀዱላቸው ወስኖ ነበር። በዚህ የሚኒስትሮች ምክር ቤት ልዩ ውሳኔ በጡረታ ለተሰናበቱ የአገርና የመንግስት አመራሮች ተፈቅደው የነበሩ ተጨማሪ ጥቅማ ጥቅሞች ሶስት ጉዳዮችን የተመለከቱ ነበሩ። እነዚህም በጡረታ የተሰናበቱ የአገርና የመንግስት አመራሮች በኃላፊነት በነበሩበት ወቅት በተሰጣቸው ቤት መኖር እንዲቀጥሉ፣ አንድ አውቶሞቢልና አንድ የመስክ ተሽከርካሪ እንዲሰጣቸው እንዲሁም በኃላፊነት በነበሩበት ወቅት ያገኙት የነበረውን የሕክምና አገልግሎት ማግኘት እንዲቀጥሉ የሚፈቅዱ ናቸው። ከሳምንት በፊት የተላለፈው አዲሱ የሚኒስትሮች ምክር ቤት ውሳኔ ከላይ የተገለጹት ሶስት ተጨማሪ ጥቅማ ጥቅሞች እንዲሻሩና በአዋጁ መሰረት ብቻ እንዲስተናገዱ የሚል ነው። በዚህ ውሳኔ መሰረት ቤት የተሰጣቸው በጡረታ የተሰናበቱ አመራሮች እንዲኖሩበት የተሰጣቸውን ቤትና የመስክ ተሽከርካሪ እንዲመልሱ የተባለ ሲሆን የገንዘብ ሚኒስቴርም ይህንን ውሳኔ እንዲፈጽም ሰኔ 10 ቀን 2012 ዓ.ም ትዕዛዝ ደርሶታል። የሚኒስትሮች ምክር ቤት ከ2 ዓመት በፊት ያሳለፈው ውሳኔ በአዋጁ የተፈቀደ ባይሆንም በወቅቱ ከነበረው ሪፎርም አንጻር ተገቢ የነበረ መሆኑን የገለጸው የጠቅላይ ሚኒስትር ጽሕፈት ቤት በዘላቂነት እነዚህን ጉዳዮች መፈጸምና ይዞ መቀጠል ወጥ አሰራር እንዳይኖር የሚያደርግና አገር ላገለገሉ ከፍተኛ አመራሮች የተለያየ የመብት ጥበቃ በመንግስት እንዲደረግ የሚፈቅድ ያልተገባ አሰራር ሆኖ በመገኘቱ ወጥ የሆነ የመብት ጥበቃና አሰራር መተግበሩ ተገቢ መሆኑን ለገንዘብ ሚኒስቴር በላከው ደብዳቤ ገልጿል። አቶ አንዳርጋቸው ጽጌ የኢሳት ዋና ስራ አስኪያጅ ሆኑ። የቀድሞ የግንቦት ሰባት ከፍተኛ አመራር የነበሩት አቶ አንዳርጋቸው ጽጌ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ዋና ስራ አስኪያጅ በመሆን ስራ ጀምረዋል ሲል አዲስ ማለዳ አስነብቧል። ጣቢያው ከመጪው ሐምሌ 1 2012 ዓ.ም ጀምሮ በአዳዲስ የአሰራር ስርዓትና አዳዲስ ዝግጅቶች ወደ ህዝብ እንደሚቀርብና ጣቢያውንም የህዝብ ሚዲያ ለማድረግ ዝግጅት መጨረሱ ታውቋልም ነው የተባለው። ኢሳት በአዳዲስ ዝግጅቶች እና አቀራረቦች ለህዝብ ለመድረስ ተጨማሪና ብቃት ባላቸው የሰው ኃይል ለመደራጀት ሰዎችን መቅጠሩንም አዲስ ማለዳ ከምንጮቼ ሰምቻለሁ ብሏል። በሌላ መረጃ የአዲስ አበባ ከተማ አስተዳደር ካቢኔ የ2013 ዓ.ም በጀት 61 ቢሊዮን ብር ሆኖ እንዲጸድቅ ለከተማዋ ምክር ቤት መርቷል። ከበጀቱ አብዛኛው መጠን ለወጣቶች የስራ ዕድል ፈጠራ፣ ለትምህርት፣ ለጤና፣ ለማህበራዊ ልማት እና ለመሰረተ ልማት ግንባታ የሚውል ነው። በተጨማሪም ከኮቪድ-19 ጋር በተያያዘ የተቀዛቀዘውን ኢኮኖሚ ለማነቃቃት የሚውል ይሆናል።
ሸበሌ የጅምላና ችርቻሮ ማከፋፈያ መደብር ጎራ ሲሉ ኢትዮጵያ ውስጥ ነኝ እንዴ እስኪሉ ከጤፍ እህል እስከ ቅመማ ቅመሙ፣ የቤት እቃዎች፣ የሀገር ባህል ልብሶች፣ ሽቶና እጣኖች፣ የስልክ ካርዶች፣ የፊት መሸፈኛና የእጅ ማጽጃ ሳኒታይዘር፣ በተጨማሪም የቤትና የመኪና ኢንሹራንስ እኛ ጋር ያገኛሉ። አድራሻችን 10731 East Alameda Avenue, Unit D፣ አውሮራ ኮሎራዶ 80012፣ ስልካችን 303 364 85 87፣ እንዲሁም በቁጥር 2 ሸገር ገበያ 4806 Chambers Road, Unit 103፣ ዴንቨር ኮሎራዶ 8239፣ በስልካችን 720 216 1658 ያገኙናል። ሸበሌ ሸገር ኮሎራዶ።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያድርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ቸረሳ ተራመድ ክንድህና በታ።
ቆይ ግን ምን ነው ሱዳንን እንዲያደረጋት እንዴ? ለካ ግብጽ ነች የቀበጠችው።
እንዴ ግብፅ ማነሽ ጣሊያን
ድሃውን ለቅማ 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 አንስታ ነው።
ይሄ ምስጥ እያለ በየት በኩል እንመሰጣለን? ምስጥ ይብላውና።
ባለችግኙ።
የኔ እናት ባለ አረንጓዴ አሻራ በይ።
ኮተታችሁን ሰብሰብ አድርጉና ውልቅ በሉ።
ወይ ዘንድሮ፣ ወይ ዘንድሮ፣ የነገሩ አምናም እንዲህ ነበር።
ተመልሼ መጥቻለሁ። የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን ደግሞ ወደ ማለዳው የሁለተኛ ክፍለ ጊዜ የመረጃ ጥንቅር እናልፋለን። የአፍሪካ ህብረት የህዳሴ ግድቡን ድርድር እየመራ እንደሆነ ለጸጥታው ምክር ቤት መግለጹን፣ የ10 ዓመት መሪ የልማት እቅድ መነሻ ሰነድ ለህዝብ ውይይት ሊቀርብ መሆኑን እንዲሁም ኮካ ኮላ በማህበራዊ የትስስር ገጾች ላይ የማሰራውን ማስታወቂያ አቋርጫለሁ ማለቱን፣ ተከታዩ ጥንቅር ደግሞ እንደሚከተለው ይቀርባል። ህብረቱ የግድቡን ድርድር እየመራ እንደሆነ ለጸጥታው ምክር ቤት ገለጸ። የአፍሪካ ህብረት በህዳሴ ግድብ ላይ የሚደረገው ድርድር በህብረቱ መሪነት እየተካሄደ መሆኑን ለመንግስታቱ ድርጅት የጸጥታው ምክር ቤት አሳውቋል። የአፍሪካ ህብረት የመሪዎች ልዩ ጠቅላላ ጉባኤ ቢሮ በታላቁ ህዳሴ ግድብ ዙሪያ የቪዲዮ ኮንፈረንስ ውይይት ካደረገ በኋላ መግለጫ ሰጥቷል። ውይይቱ በአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ሰብሳቢነት የተደረገ ሲሆን በውይይቱ ላይ የአፍሪካ ህብረት ልዩ የመሪዎች ጠቅላላ ጉባኤ ቢሮ አባላት፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የዴሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ሺሴኬዲ፣ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ፣ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የማሊ ፕሬዝዳንት ኢብራሂም ቡበከር ኬይታ፣ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ተሳትፈዋል። የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ በህዳሴ ግድብ ላይ ሶስቱ ተደራዳሪ አካላትን አደራድረዋል። የአፍሪካ ህብረት የመሪዎች ጠቅላላ ጉባኤ ቢሮ በህዳሴ ግድብ ላይ ሶስቱ ተደራዳሪ አገራት ኢትዮጵያ፣ ሱዳንና ግብጽ የቀድሞ የአፍሪካ አንድነት ድርጅትና የአሁኑ የአፍሪካ ህብረት መስራች አገር መሆናቸውንና ለአህጉሩ አንድነት፣ ትስስርና ልማት ከፍተኛ አስተዋጽኦ ያበረከቱ አገራት መሆናቸውን ገልጿል። ቢሮ ሶስቱ ተደራዳሪ አገራት በአፍሪካ ህብረት የሚመራውን ድርድር ውስብስብ ከሚያደርጉ አስተያየቶችና እርምጃዎች ለመቆጠብ ያሳዩትን ተነሳሽነትም አድንቋል። ሶስቱ ተደራዳሪ አገራት በአፍሪካ ህብረት ለሚመራው ድርድር ለመመራት ያሳዩትን ቁርጠኝነት ያደነቀው ቢሮው በግድቡ ቴክኒካዊና ህጋዊ ጉዳዮች ላይ ሶስቱን አገራት ያቀፈና የህብረቱ ኤክስፐርቶች የሚሳተፉበትና ደቡብ አፍሪካ በሊቀመንበርነቷ በታዛቢነት የምትሳተፍበት ኮሚቴ የሚቋቋም ሲሆን ኮሚቴው ሪፖርቱን ለህብረቱ ሊቀመንበር ያቀርባል ተብሏል። የአፍሪካ ህብረት የመሪዎች ጠቅላላ ጉባኤ ድርድሩ የደረሰበትን ለመገምገም ከ2 ሳምንታት በኋላ እንደገና ሌላ ውይይት እንደሚያደርግ ተገልጿል።
የ10 ዓመት መሪ የልማት እቅድ ለህዝብ ውይይት ሊቀርብ ነው። በኢፌዴሪ ፕላንና ልማት ኮሚሽን አስተባባሪነት እየተዘጋጀ ያለው የሀገሪቱ የ10 ዓመት መሪ የልማት እቅድ የመነሻ ሰነድ ለህዝብ ውይይት ሊቀርብ መሆኑን ኮሚሽኑ አስታውቋል። በመሪ እቅዱ ላይ የሚካሄደው የህዝብ የውይይት መድረክም ከፊታችን ሰኞ ሰኔ 22 ቀን 2012 ዓ.ም ጀምሮ ለ11 ቀናት የሚካሄድ መሆኑንም ነው ኮሚሽኑ የገለጸው። የህዝብ የውይይት መድረክ ዋና ዓላማም የተለያዩ ባለድርሻ አካላት በእቅድ ዝግጅቱ ላይ እንዲሳተፉ ማስቻል፣ የተለያዩ የጥናት ውጤቶችን በዋና ግብዓትነት የወሰደውን የእቅዱን መነሻ ሰነድ ከተለያዩ የህብረተሰብ ክፍሎች በተሰበሰበ ግብዓት ማዳበርና ከባለድርሻ አካላት የሚነሱ ጉዳዮች ላይ ማብራሪያ መስጠት መሆኑንም አስታውቋል። በተያዘው መርሃ ግብር መሰረትም ሰኞ ሰኔ 22 ቀን 2012 ዓ.ም የፕላንና ልማት ኮሚሽን፣ ሰኔ 23 የግብርና ዘርፍ፣ ሰኔ 24 የአምራች ኢንዱስትሪ ልማት ዘርፍ፣ ሰኔ 25 የቱሪዝም ልማት ዘርፍ፣ ሰኔ 26 የማዕድን ሀብት ልማት ዘርፍ፣ ሰኔ 29 የኢኖቬሽንና ቴክኖሎጂ የመሰረተ ልማት እና የውሃ መስኖና ኢነርጂ ዘርፍ፣ ሰኔ 30 የልማት ፋይናንስ፣ ሐምሌ 3 የፍትህና መልካም አስተዳደር እንዲሁም ሐምሌ 4 የልማት ሰላምና አካታች ዘርፎች የ10 ዓመት መሪ የልማት እቅድ መነሻ ሰነድ ላይ በኃላፊዎች አማካኝነት ለውይይት የሚቀርብ መሆኑም ታውቋል። ኮካኮላ በማህበራዊ ትስስር ገጾች ላይ ማስታወቁን እንደሚያቆም ገለጸ። ኮካኮላ ለሚቀጥሉት 30 ቀናት በማህበራዊ የትስስር መድረኮች ላይ የሚያሰራውን ማስታወቂያ እንደሚያቋርጥ አስታውቋል። ድርጅቱ ይህን የሚያደርገው ማህበራዊ ሚዲያዎች የጥላቻ ንግግርን እንዲቆጣጠሩ ጫና ለማሳደር ነው። የኩባንያው ዋና ስራ አስኪያጅ ጄምስ ኩዊንሲ ዓለም ለዘረኝነት ቦታ ሊኖራት አይገባም፣ ማህበራዊ ድር አምባዎችም ለዘረኝነት ቦታ ሊኖራቸው አይገባም ሲሉ ተደምጠዋል። ዋና ስራ አስኪያጁ ማህበራዊ የትስስር መድረኮች ትልቅ ኃላፊነት አለባቸው፣ ግልጽ ሊሆኑም ይገባል ብለዋል። ከዚህ ጋር በተያያዘ የፌስቡክ ፈጣሪ ማርክ ዙከርበርግ የአዲሱ ድህረ ገጽ ላይ የሚለጠፉ ማስታወቂያዎች ለተወሰነ የሰው ልጅ ጎሳ፣ ዜጋ፣ እምነት፣ ጾታ ወይንም የስደት ሁኔታ የሚያዳሉ ከሆነ አግዳለሁ ብሏል። በመገናኛ መድረኮች ላይ የሚወጡ የጥላቻ ንግግሮችን ለመቃወም እየተካሄደ ያለው ዘመቻ አስተባባሪዎች ፌስቡክ የጥላቻ ንግግርና ሀሰተኛ መረጃዎች እንዳይሰራጩ የድርሻውን አልተወጣም ሲሉ ይወቅሳሉ። ከ90 በላይ ድርጅቶች የዚህን እንቅስቃሴ ሀሳብ በመደገፍ ምርታቸውን ማስተዋወቅ አቁመዋል። ነገር ግን ኮካኮላ ማስታወቂያዎቹን ፌስቡክ ላይ ማስነገር ማቆሙ ዘመቻውን ተቀላቅሏል ማለት አይደለም ሲል ሲኤንቢሲ ለተሰኘ የቴሌቪዥን ጣቢያ አሳውቋል። ስራ አስኪያጁ በዓለም አቀፍ ደረጃ ማህበራዊ ትስስር መድረኮች ላይ የሚደረጉትን የማስታወቂያ ስራ አቁመው ስለ ማስታወቂያ ፖሊሲያቸው የወደፊት እጣ ፈንታ ሊያጤኑ እንደሆነ ተናግረዋል። አባይ ማለዳን ጨምሮ የአባይ ሚዲያን ዕለታዊ ዝግጅቶች ለመከታተል አባይ ሚዲያን subscribe ያድርጉ። የደወል ምልክቷንም በመጫን ቤተሰብ ይሁኑ። የዕለቱ የማለዳ ዝግጅታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።